ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 75። عن ابن عباس رضي الله عنهما قال عبد الله بن عباس رضي الله عنهما ባወሩት ሐዲስ እንዲህ ይላሉ። قال لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبهات من النساء بالرجال رواه البخاري። ዓብዱላህ ብን ዓባስ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ለዓነ ረሱሉላህ የአላህ ስብሓነሁ ወተዓላ መልእክተኛ ረገሙ፣ ከአላህ ረሕመት ከአላህ እዝነት ይራቁ፣ የአላህ ቁጣ በእነሱ ላይ የአላህ ቅጣት በእነሱ ላይ ይሁን ብለው አሉ። በእነማን ነው? አልሙተሸቢሂነ ሚነ ሪጃሊ ቢኒሳ ወንዶች ሁነው ከሴቶች ጋር በሚመሳሰሉ፣ እንዲሁም ወልሙተሸቢሃቲ ሚነ ኒሳኢ ቢሪጃል ሴቶች ሁነው ከወንዶች ጋር በሚመሳሰሉ የአላህ ስብሓነሁ ወተዓላ እርግማን፣ ከአላህ ስብሓነሁ ወተዓላ ረሕመት መራቅ፣ የአላህ ስብሓነሁ ወተዓላ ቁጣ በእነሱ ላይ ይሁን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቡኻሪ የዘገቡት ሐዲስ ነው። ናም ውድ ወንድሞች እህቶች፣ የዚህ ሐዲስ ዋናው ዓላማው ምንድነው? ትልቁ መልእክቱ ምንድነው ወደሚለው ስንመጣ ይህ ሐዲስ ማስተላለፍ የፈለገው ትልቁ ርዕስ አላህ Subhanahu Wa Ta'ala ዱንያን ፈጥሮ በአዱንያ ላይ ሰው ልጆችን ፈጥሯል፣ የተለያዩ ነገሮችን ፈጥሯል። ዱንያ የምትራመድበት የምትጓዝበት ስርዓትም አላት ከአላህ የተደረገላት። ስለዚህ ከዓለም ዓለም በሰላምና አምሮባት እንድትቀጥል ከአላህ ዘንድ ከተሰጣት ስርዓት ውስጥ አንዱ የወንድ ሴት የሚለው ስርዓት ነው። ወንድ ሴት የሚለው ስርዓት ከተዛባ ይቺ ዓለም ውጥንቅጧ ይወጣል። ቀንና ማታ ቢዛባ አስቡት የሚሆነውን ነገር፣ ክረምትና በጋ ቢዛባ የሚሆነውን ነገር አስቡት። እንደው የዚች ዓለም ኑሮ ነገራቶች በሙሉ አሁን ከምናውቀው ስርዓት ወጣ ቢልና ግልብጥብጡ ቢወጣ ምን ልንሆን እንደምንችል አስቡት። ስለዚህ ምንድነው ይህ ማለት? አላህ Subhanahu Wa Ta'ala ዓለምን የፈጠረበት ስርዓትና ዓለም እንድትኖርበት የዘረጋው ስርዓት መጠበቁ ለኛ ለሰው ልጆች የህይወት ዋስትና፣ የሰላማችን ዋስትና፣ የሁሉ የአስተሳሰባችን ንጽህና፣ ለሁለንተናዊ ማንነታችን እጅግ ወሳኝ መሆኑን ነው የምናውቀው። ከዚህ ውስጥ አንዱ እንግዲህ ሴትና ወንድ የሚለው ነው። ሴት ወንድ የሚለው ስርዓት መጠበቅ አለበት። ሴት ወንድ የሚለው ስርዓት ከተዛባ ሱብሃንአላህ በጣም ህይወት አስቸጋሪ ነው የምትሆነው። ያ እንዳይሆን ነው ሴት ሴት መሆን አለባት፣ ወንድ ወንድ መሆን አለበት ነው። ይሄ የተፈጥሮ ስርዓት ነው፣ አላህ Subhanahu Wa Ta'ala ያስቀመጠው ነው። ይህ መቀየር የለበትም። ስለዚህ ይህ ማለት ነው ወንዶች በሙሉ በወንድነታቸው ወደውና ተስማምተው ሊቀበሉ ይገባል። ሴቶችም በሙሉ በሴትነታቸው ወደው ተስማምተው ሊቀበሉ ይገባል። ይህን ከተቀበሉ ዘንድ ወንድ ሴት መሆንን መመኘት የለበትም፣ ሴትም ወንድ መሆንን መመኘት የለባትም ነው። የተፈጥሮ ስርዓት እንዳይዛባ ንያቸው ከተበላሸ ከንያ ተከትሎ ነው፣ ከአስተሳሰብ ተከትሎ ነው ሌሎችም ስርዓትን የተፈጥሮ ስርዓት የሚያዛቡ ነገራቶች የሚከሰቱት። ስለዚህ ተፈጥሮ አላህ በፈጠረው የአላህ እኛን የፈጠረበት አፈጣጠር በሰላምና በተጠበቀበት መልኩ ይቀጥል ዘንድ ከአላህም ቁጣ እንድን ዘንድ ይህን የአላህን የተፈጥሮ ስርዓትን በመቃወማችን ከአላህ ዘንድ ከሚመጣ ቁጣ በላ እንድን ዘንድ አንዱ አንዱን መምሰል የለበትም ነው። መምሰል ማለት ምን ማለት ነው? ያው ጥፋቱን ወንጀሉን ለመጠንቀቅ መምሰል ማለት ምን ማለት ነው? አንዲት ሴት ወይም አንድ ወንድ ምን ምን ቢያደርጉ ነው አንዱ ከአንዱ ጋር ተመሳሰለ የሚባለው ወደሚለው ስንመጣ በሶስት መልኩ ልናየው እንችላለን። አንደኛው በባህሪ ዙሪያ አላህ Subhanahu Wa Ta'ala ወንድም ወንድ ያደረገበት ባህሪያቶች አሉት ከሴት ለየት የሚያደርገው፣ ሴትም ደግሞ ሴት የሆነችበት ከወንድ ለየት የሚያደርጋት ባህሪያቶች አሉ። እነዚህ ባህሪያቶች አንዱ የአንዱን አንዱ መውሰድ የለበትም። የሴቶች ባህሪ ሴቶች ጋር ነው መቅረት ያለበት፣ የወንዶችን ባህሪ ወንዶች ጋር መቅረት ያለበት እንጂ ወንድ የሴትን ባህሪ መላበስ የለበትም፣ ሴትም የወንድን ባህሪ መላበስ የለባትም። ለምሳሌ ሴቶች በባህሪያቸው መቅለስለስ፣ በባህሪያቸው መቆነጃጀት፣ በባህሪያቸው የሆነ መሽመንመን ይወዳሉ። ይህ የሴቶች ባህሪ ነው። ይህን ባህሪ ወንድ መላበስ የለበትም። ወንድ እንዲህ አይነት ባህሪ መላበስ የለበትም። እንዲሁም ከወንዶች ባህሪ ለምሳሌ ወንድ ኮስታራነትን፣ ቆፍጣናነትን እንዲሁም ደግሞ አልሸነፍ ባይነትን ተመሳሳይ እንደዚህ አይነት ባህሪያቶች ወንዶች ጋር ይኖራሉ። ይህ ባህሪ ወደ ሴቶች ጋር ሊሄድ እንደ ሐሳብ እንኳን ሊወስድ ሊያስቡት ይችሉ ይሆን እንጂ እንደ ተጨባጭ ግን ላያደርጉት ይችላሉ። ስለዚህ በሐሳብ ደረጃ እንደዚህ አይነት ነገር ሊኖር አይገባም ነው። ከዚህ ጋር በተመሳሳይ በንግግሮች በቃላቶች ጋር ስንመጣ ብዙ ጊዜ የወንድ ወንድ በወንድ ጾታ ነው የሚጠራው፣ ሴት በሴት ጾታ ነው የምትጠራው። ወንድን በሴት ጾታ መጥራት አግባብ አይደለም፣ ከሴት ጋር ማመሳሰል ስለሆነ። ሴትንም በወንድ ጾታ መጥራት አግባብ አይደለም፣ ወደ ወንድ ስላመሳሰልናት ማለት ነው። ይህን ልንጠነቀቀው ይገባል። አለበለዚያ የአላህን ስብሓነሁ ወተዓላ በላ ቁጣ ያመጣብናል፣ ከአላህ እዝነት ረሕመት ያርቀናል። ሌላው በአለባበስ ዙሪያ መመሳሰል። በአለባበስ ዙሪያ ስንመጣ አለባበስ ላይ በአንድ አካባቢ ወይም በሆነ ማህበረሰብ በሆነ ሀገር የሴቶች ልብስ ነው የተባለን አለባበስ ወንድ መልበስ የለበትም። እንዲሁም የወንዶች አለባበስ ነው የተባለን ነገር ሴቶች መልበስ የለባቸውም። ምናልባት እንደ ምሳሌ ይህ አለባበስ ልዩነቱ በ color ሊሆን ይችላል። ይህ የሴቶች color ነው የተባለን ወንድ መልበስ የለበትም። የወንዶችን color ሴቶች መልበስ የለበትም፣ መልበስ የለባቸውም። በዚህ ልዩነት ካለ ማለት ነው እንዳይመሳሰሉ ዘንድ። ወይም ደግሞ በስፌት ሊሆን ይችላል፣ በዲዛይን ሊሆን ይችላል። በሴቶች ዲዛይን የሚታወቅን ዲዛይን ወይም አሰፋፍ፣ የልብስ አሰፋፍ ወንዶች መልበስ የለባቸውም። በወንዶች ዲዛይን የልብስ ስፌት የሚታወቅን ስፌት አለባበስ ሴቶች መልበስ የለባቸውም። ይህን ልንጠነቀቀው ይገባል። ምንም ያህል ውስጣችን ስሜታችን የሚፈልገው እንኳን የተፈጥሮን ስርዓት ላለማዛባትና የአላህ ቁጣ እንዳይወርድብን አላህ ከረህመቱ እንዳይርቀን ይህን ልንጠነቀቅ ይገባል። ሶስተኛው የስራ ዘርፍ ነው። የስራ ዘርፍ የወንዶችን ስራ ሴቶች መስራት የለባቸውም። የሴቶችን ስራ ወንዶች መስራት የለባቸውም። ይህን እንደ ምሳሌ ብንመለከት አዎ አላህ በተፈጥሮ ለሴቶች ብቻ ብሎ ወይም ሴቶች ብቻ የሚችሉት የስራ ዘርፍ አለ፣ ወንድ ማይችለው ማለት ነው። እንዲሁም ወንዶች ብቻ በአግባቡ የሚወጡት የስራ ዘርፍ አለ፣ ሴቶች ማይችሉት። ይህን ነጥብ ሳነሳ ምናልባት እንደ አጋጣሚ ከስንት አንድ ማለት ነው rare በጣም نادر የሆነ የወንድን ስራ ከወንድ የበለጠ በአግባቡ የምትወጣ ሴት ልትኖር ትችላለች። እንዲሁም የሴትን ስራ ከስንት አንድ ወንድ ሆኖ ከሴቶች የበለጠ በአግባቡ የሚወጣ አንድ ወንድ ሊኖር ይችላል። ይህ አጋጣሚ ነው እንጂ እንደ ጠቅላላ የወንድ ወይም የሴት ተብሎ የሚወሰድ ስላልሆነ የሆነ ወንድ በሴቶች ስራ የተካነ መሆኑ ሁሉም ወንድ ያን ይችላል ማለት አይደለም። የሆነች አንድ ሴት የወንዶችን ስራ በአግባቡ መወጣቷ ሴቶች ሁሉ ያን ይችላሉ ማለት አይደለም። ስለዚህ አንድ ሴት ቻለች ተብሎ ሁሉም ሴት እንደሚችለው ተደርጎ ተወስዶ ወደ መመሳሰል ወደ ወንዶች መመሳሰል መሄድ አግባብ አይደለም። የሆነ ወንድ የሴቶችን ስራ በአግባቡ ተወጣ ተብሎ ሁሉም ወንድ ወደዛች የሴቶችን ስራ ውስጥ እንዲገባ ማድረግ አግባብ አይደለም። ይህ ነገር ምንድነው? የስራው ዘርፍ እንደ ምሳሌ ለመጥቀስ ያህል ዋናው ጠቅላላ ሐሳቡ ምንድነው? ይህን ስራ ወንዶች ቢሰሩት ያሳኩታል፣ ውጤታማ ያደርጉታል። የተፈጥሮን ስርዓት አኗኗራችን፣ አካሄዳችን ሁለመናው ያማረበት የተስተካከለ ሆኖ ይቀጥላል። ሴቶች ግን በዛ ላይ ቢሰማሩ ነገሮች ይመሰቃቀላሉ፣ ነገሮች ይበላሻሉ፣ በጣም ችግር ይፈጠራል የሚባልን የስራን ዘርፍ ለወንዶች መተው አለበት። ሴቶች ያን ስራ ሊሰሩ አይገባም። እንዲሁም በተቃራኒው የሆነን ስራ ሴቶች ሲሰሩት በጣም አሳምረው አስውበው አስተካክለው የሚሰሩትን ስራ ወንዶች ያን ስራ ቢሰሩት ቢበላሽ ከሆነ፣ ቢጠፋ ከሆነ፣ የህይወት ስርዓት ቢዛባ ከሆነ፣ የህይወት ስርዓት ቢዛባ ከሆነ፣ የህይወት ስርዓት ብለን ስንል የኢኮኖሚያችን እድገት፣ የጤናችን መጠበቅ፣ የትምህርት ስርዓታችን፣ የፖለቲካው ስርዓት አመራራችን፣ ይሄ ሁሉ ማለት ነው። እነዚህ ሁሉ አንዱ ባንዱ ቢገባ ይበላሻል የሚባል ከሆነ፣ እነዚህ ነገሮች ተበላሽተው ህይወታችን መስቀልቅሉ እንዳይወጣና እንዳንቸገር ምን መሆን አለበት? ሁሉም በየጾታው ስራ ላይ መገደብ መወሰን ይኖርበታል እላለሁኝ። እንግዲህ አላህ Subhanahu Wa Ta'ala በሰማነው ብንሰራ ሰው አላህ አድርገን። ሁላችንም በያለንበት ቦታ፣ በያለንበት የስራ ዘርፍ፣ በያለንበት ማህበረሰብ ሴቶች በሴትነታቸው ብቁ እንዲሆኑ የማድረግና ወንዶችም በወንድነታቸው ብቁ እንዲሆኑ የማድረግ እንጂ አንዱ በአንዱ ላይ እንዲገባ አድርገን የአላህ ቁጣ የአላህ በላ በእኛ ላይ እንዲወርድ ማድረግ የለብንም እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።